በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት የቸርነት ይቅርታ የአባትነት ፍቅር ሳይለየን ይህን ጊዜ ስለባረክልን እናመሰግንሃለን። እንደምን አደራችሁ? እግዚአብሔር ስም የተመሰገነ ይሁን። እንኳን ለዚህ ቀን እና ለዚህ ሰዓት አደረሳችሁ አደረሰን። እንግዲህ ዛሬ የእመቤታችን የልደት በዓል ነው የምናከብረው እና በዚህ ቀን እግዚአብሔር በቅዱሳኑ በኩል የሰራውን ስራ እንማራለን ባጭሩ። በመጽሐፍ ቅዱስ ውስጥ ስለ እመቤታችን ቤተሰቦች ዘር ተጽፎ አናገኝም። ታሪካቸውን ከማስረዳት ይልቅ የተወሰነ የእሷን ቤተሰቦች ታሪክ ከማስረዳት ይልቅ የጠቅላላውን የዓለምን የደህንነት ታሪክ መዝግቦ ነው የምናገኘው መጽሐፍ ቅዱስ። እና የእግዚአብሔር የደህንነት ስራ የዘር አቆጣጠር በማቴዎስ እና በሉቃስ ተዘግቧል። ሁለቱ የወንጌል ጸሐፊዎች እግዚአብሔር የማዳን ስራውን አሰራር እንዴት እንደሆነ ከመጀመሪያ ከአዳም ጀምሮ እስከ እመቤታችን ቤተሰቦች ድረስ ዝርዝር ጽፏል። ስለዚህ ከእመቤታችን ቤተሰቦች ሲደርስ ግን ስማቸውን አልጻፈም። በዚያ ፈንታ ዝም ብሎ ከመጀመሪያ ክርስቶስ ከሚመጣበት ዘር ተነስቶ ከእመቤታችን ደርሷል ማለት ነው። ምክንያቱ ምንድን ነው? ወደ 3 ወይም 4 ምክንያቶች አሉት። እነሱን አሁን ባጭሩ እናያለን። በመጀመሪያ እግዚአብሔር አዲስ ቆጠራ ስለጀመረ ነው። ዘር የሚቆጠረው ወይም መጽሐፍ ቅዱስ የሰውን ዘር ዝርዝር የጻፈበት ምክንያት የሰው ልጅ በኃጢአት ስለወደቀ ከኃጢአት የሚድንበትን መንገድና መጽሐፍ ቅዱስ ጠቅለል ባለ መልኩ የኃጢአትን አገባብና የኃጢአትን አወጣጥ ነው የሚመዘግበው። ኃጢአት ወደ ዓለም እንደገባ ይናገራል። ከዚያ ያ የገባው ኃጢአት ከዓለም እንዴት እንደሚወጣ ይናገራል። ይህንን ነው የሚያስረዳው መጽሐፍ ቅዱስ። በዚህ ምክንያት ከአብርሃም ይጀምር ወይም ከአዳም ዋናው ነገር ከክርስቶስ መድረሱ ነው። ክርስቶስ የዓለምን ኃጢአት የሚያስወግደው እሱ ስለሆነ የዘር አቆጣጠሩ ቁልፍ በሱ የሚገለጥበት በሱ በመሆኑ ነው። ስለዚህ እግዚአብሔር አዲስ ቆጠራ ስለጀመረ አሁን የዘር ቆጠራ አስፈላጊ ሆኖ አላገኘውም። የእመቤታችን ልደት ቁጥር የሕይወት ቁጥር ነው። ሁልጊዜ ቁጥር የሚቆጠረው የሚያበቃ ነገር ሲኖር ነው። የሚያበቃ ነገር ከሌለ ቁጥር አስፈላጊ አይደለም። በብሉይ ኪዳን የነበሩት ሰዎች እከሌ እከሌን ወለደ ይልና ኖረ፣ መጨረሻው ምን ይላል? ሞተ። እንደዛ ነው። እከሌ እከሌን ወለደ፣ ኖረ፣ ሞተ፣ ኖረ፣ ሞተ። ከክርስቶስ ሲደርስ ሰው ሞት ምን ሳይሆን ከሞት ወደ ሕይወት ስለሚሸጋገር የሕይወት ቁጥር አስፈላጊ ስለሆነ የሰው ቁጥር አስፈላጊ ሆኖ አልተገኘም። ስለዚህ የልደቱ ቁጥር የሕይወት ቁጥር በመሆኑ የሚሞትና የሚተካ ስለሌለ የሚቆጠር አስፈላጊ አይደለም። መኖር ብቻ ነው።
በዚህ ታሪክ ብቻ። ስለዚህ እግዚአብሔር የእመቤታችንን ቤተሰቦች ልደት ወይም የእመቤታችንን ልደት በተለየ መንገድ እንድናየው አድርጓል። ከሔዋን የተቀበልነው አቆጣጠር በሌለንበት እኛ ባልሰራነው እነሱ በሰሩት የኃጢአት ተጠያቂዎች ሆነን ነበር። ከእመቤታችን ያገኘነው ደግሞ እኛ ባንሰራውም ባልሰራነው የደህንነት መንገድ እንድናገኝ ሆኗል። ክብርና ምስጋና ለእሱ ይሁን። ስለዚህ የእመቤታችንን ቤተሰቦች እና የእመቤታችንን ልደት በቤተ ክርስቲያናችን የተለየ ትርጉም፣ የተለየ ታሪክ፣ የተለየ ነገር ሆኖ እናየዋለን። በመጀመሪያ የእመቤታችንን ቤተሰቦች ታሪክ ባጭሩ እናያለን። በጣም ባጭሩ፣ ምክንያቱም ጫጫታም ስላለ እንትን ለማለትም አስቸጋሪ ነገር ነው። የእመቤታችንን ቤተሰቦች የነበሩበትን ዘመንና የእነሱን ችግር ባጭሩ እናያለን። በታሪክ እንደምንረዳው የእመቤታችን ቤተሰቦች ልጅ አልነበራቸውም፣ መካኖች ነበሩ። በዚያ ዘመን ልጅ አለመውለድ ማለት ኃጢአተኛ መሆን ማለት ነው። አንዲት ሴት ልጅ ካልወለደች በዚያ ዘመን እግዚአብሔር ስለፈረደባት ኃጢአተኛ ስለሆነች ነው ብለው ያምኑ ነበር በዚያ ዘመን የነበሩ ሰዎች። ስለዚህ አንድ ቤተሰብ ልጅ ካልወለደ ዋና ችግሩ ልጅ አለመውለዱ ሳይሆን በህብረተሰቡ ዘንድ ምን ሆኖ መታየት ነው። ሁላችሁ ኃጢአተኛ ሆኖ መታየት ነው። በጣም ከባድ ነገር ነው። ይሄ የእግዚአብሔር ሰዎች ብዙ የእግዚአብሔር ሰዎች ተፈትነውበታል። አብርሃም ተፈትኖበታል። የይስሐቅ ሚስት ራሔል ተፈትናበታለች። የያዕቆብ ሚስት ይቅርታ፣ ይስሐቅ ተፈትኖበታል። በጣም ተፈትነውበታል የእግዚአብሔር ሰዎች ረዥም ጊዜ ልጅ በማጣት በህብረተሰቡ ዘንድ ኃጢአተኞች በመባል ሲከሰሱ ተስፋ ሲቆርጡ ኖረዋል። መጨረሻ ከአቅም በላይ ቢሆን እንኳን በእግዚአብሔር ምሕረት ልጅ ሲወልዱ እናያለን። በዚህ ዘመን ደግሞ እመቤታችንን በተወለደችበት ዘመን ደግሞ ሌላም አስከፊ ነገር ነበር። ዛሬ በዓለም እንዳለው ሁሉ የስነ ምግባር ችግር ነበረበት። በማቴዎስ ወንጌል ምዕራፍ 3 እንደሚገለጠው ካህናቱ ራሳቸው በጣም አጭበርባሪዎች ስለነበሩ የእግዚአብሔር ክብር የጎደለበት ዘመን ነበር። ልክ ዛሬ እንደሚሆነው ሁሉ በአደባባይም በአምልኮ ቦታም በቤተ መንግስትም በየትኛውም ቦታ ተስፋ አልነበረም። ብዙ ተስፋ የሚያስቆርጡ ነገሮች ነበሩ። ዛሬ በየቀኑ የእኛን ታሪክ እንደምንሰማው፣ በየሰዓቱ ታሪካችን እንደምንረዳው በውሃ የሰጠሙ ወገኖቻችን፣ በቢላዋ የታረዱ ወገኖቻችን፣ በጥይት የተመቱ ወገኖቻችን፣ በክፉዎች የተደፈሩ እህቶቻችን እንደምንሰማው በዚያ ዘመንም የዚህ አይነት ተስፋ ማስቆረጥ ነበር። ዛሬ በየቀኑ ብዙ ረሃብተኞችን፣ ብዙ የተጨቆኑ ሰዎችን፣ ብዙ ተስፋ የቆረጡ ሰዎችን፣ በፖሊስ የሚደበደቡ ልጆችን እንደምናየው በዚያ ዘመንም እንደዚህ ነበር። ተስፋ አስቆራጭ ነበረ። በዚህ ዘመን መካከል ደግሞ ይሄ ጠቅላላ ህብረተሰቡን የሚመለከት ነው። ነገር ግን ደግሞ አንድ ቤተሰብ ብቻውን በህዝቡ መካከል ኃጢአተኛ ተብሎ መኮነን ምን ያህል ከባድ ነገር ነበር። እመቤታችን ቤተሰቦች ይሄ ነበረ ችግራቸው። እግዚአብሔር በዚያ ዘመን አንድን ቤተሰብ በመጎብኘት የዓለምን ተስፋ አሳየ። ተስፋ ለቆረጡት ሐናና ኢያቄም ልጅ በመስጠት እንደገና በዓለም ላይ የተስፋ ጭላንጭል እንዲታይ ሆነ። አንዳንድ ጊዜ አንዳንድ ጥናቶች ያጠኑ ያጠኑና አንድ ናሙና ወይም ደግሞ አንድ symbol ያወጣሉ ለአንድ አካባቢ፣ ለአንድ ህብረተሰብ ወይም ለአንድ ነገር። ስለዚህ ያ የወጣ ጥናት አካባቢውን ይለውጥና በአሉታዊ ጎኑም በአዎንታዊ ጎኑን አካባቢውን ይለውጣል የሚል እንትን አለ። ጥናት የሚያጠኑ ሰዎች ሁሉን አያጠኑም። ጥናት አጥኚዎች የተወሰኑ ነገሮች ነው የሚያጠኑ። እግዚአብሔር በመንፈስ ቅዱስ ጥናት አጥንቶ በዚያ ቦታ ላይ አንድ ችግረኛ ቤተሰብን እዚያ ችግረኛ ቤተሰብ ተአምር በመፍጠር ዓለምን የሚለውጥ መሆኑን አረጋገጠ። ክብርና ምስጋና ለእሱ ይሁን። የዚያ ቤተሰብ በዚያ ጊዜ መፍትሄ ማግኘት አጠቃላይ የዓለም መፍትሄ ማግኘት የመጀመሪያው ነገር ነበር። የዓለም መፍትሄ ማግኘት የመጀመሪያው ነገር ነበር። እኒያ ሽማግሌዎች ተስፋ ያጡት ተስፋ አግኝተው ልጅ ወለዱ። አካባቢው ተሰበሰበ። ሐና እንኳን ደስ ያለሽ ተባለች። እንኳን ደስ ያለሽ የተባለችው ልጅ በማግኘቷ ብቻ አይደለም። ምን በማለቷ ነው? ቅድም የተናገርኩት እንደገና ንገሩኝ። ምክንያቱም ልጅ በማግኘቷ ብቻ አይደለም እንኳን ደስ ያለሽ የተባለችው። አዎ፣ ከኃጢአተኝነት የተማርሽ መሆኑን እግዚአብሔር ይቅር ያለሽ መሆኑን አረጋግጦልሻል። እንኳን ደስ ያለሽ። እንግዲያውስ እግዚአብሔር በእሷ በኩል ዓለምን ሊጎበኝ ነበርና እንኳን ደስ ያለሽ የተባለችው ጠቅላላ ዓለም ናት። ክብርና ምስጋና ለእርሱ ይሁን። አዎ፣ እንኳን ደስ ያለ እግዚአብሔር እነዚያን ያልወለዱ ሰዎችን፣ የደረቁ ሰዎችን፣ ተስፋ የቆረጡ ሰዎችን ተስፋ በመስጠት ለቀጣዩ የማዳን ስራ መሰረት እየጣለ ነበር እግዚአብሔር። ስለሆነም ተስፋ በቆረጠው ዓለም ተስፋ ሆና ተሰጠቻቸው። እግዚአብሔር ያንን ሁሉ አስወገደ። እግዚአብሔር ቤተሰቦቿን ለራሳቸው ልጅ ያጡትን ልጅ በመስጠት በህብረተሰቡ ዘንድ ያላቸውን ነውር ደግሞ በማስወገድ ያንን ቤት ደስታ በደስታ አደረገው። እርግጠኛ ነኝ ሐናና ኢያቄም ከዕለታዊ ደስታቸው ያለፈ ነገር በእነሱ ልጅ በኩል እግዚአብሔር ስራ እንደሚሰራ በዚያ ሰዓት ይገነዘባሉ ብሎ ማመን ከባድ ነገር ነው። ለዕለቱ ከዚያ ከመደሰት ያለፈ የልጅ ልጃቸው ዓለምን ያድናል ብለው ያምናሉ ብሎ ማመን ከባድ ነገር ነው። ትልቁ ነገር እነዚህ ሰዎች ለእግዚአብሔር ታማኞች ነበሩ። ግሩም ሰዎች ነበሩ። እግዚአብሔርን ያከበሩ ሰዎች ነበሩ። በመጽሐፍ ቅዱስ ውስጥ የዚህ አይነት ምሳሌ ያላቸው ሰዎች አሉ። ልጅ አጥታ ቤተ መቅደስ ሄዳ ስታነባ ውላ ስታለቅስ ውላ እግዚአብሔር ጩኸቷን የሰማት እና ጩኸቴን ከሰማኸኝ ልጅ ከሰጠኸኝ የሰጠኸኝን ልጅ ለአንተ መልሼ ለዘላለም እሰጣለሁ ብላ የተሳለች የዚችው የእመቤታችን እናት ስም የያዘች አንዲት እናት አለች። እሷ ማን ናት? ማነው ስሙ ልጇ? አዎ፣ ሳሙኤልን እንደ ተመሳሳይ ነው ታሪካቸው። የሐና እመ ሳሙኤልና የሐና እመ እመቤታችን ተመሳሳይ ነው ታሪካቸው። ልጅ እናግኝ፣ ከህብረተሰቡ ዘንድ ነውራችን ይወገድልን እንጂ ያገኘነው ልጅ ለአንተ እንሰጣለን ያሉ ነበሩ። እዚህ ላይ እስቲ ትንሽ ወደ ውስጣችሁ አስቡ። ብዙ ጊዜ እንሳላለን ስለት አይደለም? ቃል እንገባለን፣ እንሳላለን፣ እንናገራለን። ነገር ግን የተናገርነውን መልሰን የምንሰጥ ስንቶች ነን? ለእግዚአብሔር የገባነውን ቃል በተናገርነው መሰረት የተናገርናትን መልሰን በእግዚአብሔር ፊት የምናፈስ። ይህንን ሳስብ ሁልጊዜ ሕፃን ሆኜ በግ ስጠብቅ የደረሰብኝ ነገር አስባለሁ። አንድ ጊዜ ያው መጥፎ እረኛ እንደነበርኩ ነግሬያችኋለሁ። እዚህ ቀደም በጎች ይጠፉብኛል እና በጎች ሲጠፉብኝ ምን አልኩኝ? እንዲው ጊዮርጊስ በጎችን ካስገኘህልኝ ሙሬ እሰጥሃለሁ አለው። ሙሬ ማለት የግብር መጥረጊያ ማለት ነው ብዬ ተሳልኩ።
ዞር ስል እነዚያ በጎች እዚያ ኦ ተው አሁንስ አግኝቻችኋለሁ። እንዲህ አይነት ነገር ነው ብዙዎቻችን ይሄን አትሉትም እንጂ አይ ይህንን አርጌ ይህንን ጨምሬ ይህንን አርጌ እያልን ነገሮችን እየበጣጠስ ምክንያት እየሰጠን ቃል የገባነውን የማናደርግ ሰዎች ብዙዎች ነን። የእመቤታችን ቤተሰቦች ለገቡት ቃል ታማኞች ነበሩ። ለተናገሩት ቃል ታማኞች ነበሩ። ልክ እንደ ሐናና እንደ ሕልቃና ለገቡት ቃል ታማኞች ነበሩ። እስቲ የሐናን ነገር አንድ ጊዜ ልናገር። ሐና እንዳልኳችሁ ልጅ በማጣቷ ምክንያት በሐዘን ተሰብራ፣ ልቧ በሐዘን ተሰብሮ ቤተ መቅደስ ሄዳ እየጸለየች ረዥም ጊዜ ስለቆየች ካህኑ አንቺ ሰካራም እዚህ እባክሽ ስካርሽን አስወግጂ ብሎ ሰድቧት እንኳን ያን ለተናገራት ካህን ጌታዬ ሰክሬ አይደለም ቀን የጣለኝ ልብ ያዘነብኝ ነኝና ክፉ አትናገረኝ አለች። እናም ጸሎቷን ጸለየች። ስትጨርስ አሁን ጸሎቴን ጨርሻለሁና አሰናብተኝ አለች። እግዚአብሔር ይባርክሽ፣ የእስራኤል አምላክ ይባርክሽ ብሎ ባረካት። ከዚያ በኋላ ሐና አላዘነችም ይላል። እግዚአብሔር ጸሎቷን መስማቱን አምና ስለነበር። ስንቶች ናችሁ ጸሎታችሁን መስማቱን አምናችሁ እግዚአብሔር ጊዜው እስኪደርስ ድረስ የምትጠብቁ? እኔ ጋር ናችሁ ወገኖቼ? ብዙዎቻችን እንጸልያለን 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 እንጸልያለን። ነገር ግን የጸለይነው ጸሎት ካልደረሰ አንዳንድ ጊዜ በእግዚአብሔር ላይ እንበሳጫለን። ነገር ግን ጸሎታችን በአንድም ሆነ በሌላ ይደርሳል። በሶስት መንገድ ጸሎታችን ይደርሳል። እየሰማችሁኝ ነው? ወንዶችም እየሰማችሁኝ ነው? ተንበርክካችሁ ትጸልያላችሁ አይደል? እግዚአብሔር ይሰማናል። የምትፈልጉት የጠየቃችሁት ነገር እንዲደረግላችሁ ነው አይደል? አንዳንድ ጊዜ አይሆንም። ሶስት ነገር ነው በጸሎታችን ላይ የምናገኘው። የመጀመሪያው ወዲያው መልሱን ማግኘት ነው። ሁለተኛው ጠብቁ ነው። ጊዜ የእግዚአብሔር ስለሆነ ጠብቁ ነው። ሶስተኛው አይደረግም ነው። እግዚአብሔር አይደረግም ሲል በልባችሁ ግን እርካታንና ያ ነገር ያልሆነበትን ምክንያት መልስ በመስጠት ነው። ግን የምንፈልገው የፈለግነው ነገር እንዲደረግልን ስለሆነ እግዚአብሔር ያልሰማን ይመስለናል። እኔ ጋር ናችሁ? ነገር ግን እግዚአብሔር ሰምቷቸዋል። ያላደረገበት ምክንያት ያ ነገር ለእናንተ ስለማይሆን ነው፣ ስላልሆነም ነው። ስለዚህ በእግዚአብሔር ላይ አትበሳጩ። ከዚያ ይልቅ እግዚአብሔር ሆይ ተመስገን ጸሎቴን ስለሰማኸኝ በሉ። ሐና ተመስገን ጸሎቴን ስለሰማኸኝ አለች። አምና ሄደች። ጊዜው ሲደርስ ልጅ ጸነሰች። የጸነሰችውን ልጅ ለአንተ እሰጣለሁ ብላ ስለነበር ለ3 ዓመት ልጇን ይዛ ቁጭ አለች። ልክ እንደ እመቤታችን ቤተሰቦች አንድ አይነት ነው ታሪካችን። ልጇን ይዛ ቤቷ ቁጭ አለች። በመጨረሻው በሶስተኛው ዓመት ልጁ ራሱን ሲችል ልጁን ብቻ አይደለም መስዋዕትም ጨምራ ስጦታም ጨምራ ለእግዚአብሔር ክብር የሚሆነውን ነገር የምስጋና መስዋዕት ጨምራ ልጇን ልትሰጥ እኮ ነው። የሚገርም ነገር ነው። ልጇን ለእግዚአብሔር ልትሰጥ የምስጋና መስዋዕትም ጨምራ ስጦታ ጨምራ ነበር የሄደችው። እኔ ጋር ናችሁ? እየተሰማችሁ ነው? የአማኞች ስጦታ አማኞች እንዴት አድርገው የሚሰጡት እንኳን ቃል የገቡት እንኳን አልበቃቸው ብሎ ሌላ ካላቸው በመስጠት ይዘው ወደ ቤተ መቅደሱ ሄደች። የእመቤታችን ቤተሰቦችም እንደዚያ ነው ያደረጉት። በ3 ዓመቷ ስለሰጧት ነው የሚለው በቤተክርስቲያናችን ታሪክ። እግዚአብሔር ያንን ተቀበለ። እነሱ የሰጡትን ስለተቀበለ ብፅዓቷን ተቀበለ። ብፅዓት በእምነት። እዚህ ላይ እንድታዳምጡ እፈልጋለሁ። ቅድም እንዳልኳችሁ በዚያ ዘመን የነበሩት የሃይማኖት ሰዎች በስነ ምግባር ያሽቆለቆሉበት ጊዜ ነበር። ቤተ መቅደሱ አካባቢ ጥሩ ጥሩ ታሪክ አልነበረም። በዚያ ዘመን በአምልኮ ቦታ ጥሩ ታሪክ አልነበረም። ጠብ ነበር፣ ጭቅጭቅ ነበር፣ መከፋፈል ነበር። ልክ ዛሬ በእኛ እንዳለው፣ ልክ ዛሬ በእኛው አካባቢ እንዳለው ብጥብጥ ነበር፣ ጠብ ነበር፣ አለመስማማት ነበር። እና እነዚያ ለራሳቸው ስነ ምግባር የሌላቸው ካህናት ስነ ምግባር ሊያስተምሩላቸው ልጆቻቸውን የሚሰጡ ሰዎች አማኝ መሆን አለባቸው። እኔ ጋር ናቸው። አማኝ መሆን አለባቸው። ያንን ሁሉ አልፈው ለማይለወጠው እግዚአብሔር ነው የሚሰጡት። ያንን ሁሉ አልፈው አማኝ መሆን አለባቸው። አማኞች ነበሩ። እናም ሕፃኗን ወስደው ሰጡ። እንደነዚህ አይነት ሰዎች በእምነት ለእግዚአብሔር ብፅዓታቸውን የሰጡ ሰዎች በመጽሐፍ ቅዱስ በብዙ ቦታ ተመዝግቦ ይገኛል። እንዲያውም አብርሃምስ መስጠት አይደለም። አብርሃምስ ምንድን ነው ያደረገው? አብርሃም ምንድን ነው ያደረገው? እግዚአብሔር ልጅህን ሰዋልኝ ሲለው እንዴ ለውጥ ልስጥ አላለም። ልክ እግዚአብሔር በተናገረ ጊዜ ሳይውል ሳያድር ነው የሚለው ቃሉ። ሳይውል ሳያድር ልጁን ይዞ የሚሰዋበት ቢላዋውን ይዞ ነው የሄደው። የሚገርም ነገር ነው። ምን አይነት እምነት ነው? እንዴት አይነት እምነት ነው? እንዴት ሊሰማ ይችላል? አስራትን መክፈል በማይችል ህብረተሰብ መካከል ልጃቸውን የሰዉ አማኞች ነበሩ። ልጃቸውን ለመስዋዕትነት ያቀረቡ ልጁ አማኞች ነበሩ ስንል እንዴት አይነት እምነት ነው? እስቲ ራሳችሁ ውስጣችሁን መርምሩ፣ እምነታችሁን እዩ። ከእግዚአብሔር ጋር የገባችሁትን ቃል፣ የተዋዋላችሁትን፣ በምስጢር የነገራችሁትን፣ እግዚአብሔር ለእናንተ እናንተ ለእግዚአብሔር እናደርጋለን ያላችሁትን፣ ደግሞም እግዚአብሔር አድርጎ ምክንያት ፈጥራችሁ ያስቀራችሁትን፣ እግዚአብሔር ነገሮችን አከናውኖ ነገር ግን ለነገ ለተነገ ወዲያ ብላችሁ፣ credit card ኤን እስክከፍል ድረስ ብላችሁ፣ ወይም ደግሞ የሕይወት አንድ ሰው እያለ መሰንቆ ይችላል እና ለምንድን ነው አንተ መሰንቆ ለመዝሙር ማትመታልን አልኩት። ይገርምሃል፣ እንዲሁ ትንሽ ዘፈን እዘፍናለሁ አለኝ። እሺ አልኩት። ትንሽ ዘፈን ስለምዘፍን ልጆችን እስካስተምር ድረስ ነው አለ። እንደ ዕድል ሆኖ ሁለቱ ልጆች ጨርሰው ኮሌጅ ገቡ። አሁን እሳ እንዲሁ አንድ ይቀረኛል። እሱም አሁን ሊጨርስ ነው። ነገስ እንዲሁ ይገርምሃል፣ ትንሽ የ mortgage ትንሽ ነገር ስላላት እሷ ጊዜም ሲሰጠን እንደዚያ እርግጠኛ ነኝ ብዙዎቻችሁ እንደዛ ናችሁ። አስራት ላለመክፈላችሁ፣ ለእግዚአብሔር ቃል ላለመታመናችሁ ምክንያት ይኖረናል። ነገር ግን አማኞች ምክንያት የላቸውም። እኔ ጋር ናችሁ ወገኖቼ? አማኞች ምክንያት የላቸውም። እግዚአብሔር የአማኞችን ስጦታ በሰጡት ይቀበልና እንደገና ለነሱ አትረፍርፎ ይሰጣል። ስለዚህ የእመቤታችንን ቤተሰቦች በ3 ዓመቷ ሰጧት። ከአፋችን ስለወጣ ነገር ስንቶች ነን ታማኞች ነን የምንቀጥለው? ስንቶች ነን በልባችን ስላሰብነው ነገር ለእግዚአብሔር ታማኝ የሆንነው? ብዙዎቻችን ሥጋ ወደሙ ላለመቀበል የምንቸገረው፣ ብዙዎቻችን ንስሐ ላለመግባት የምንቸገረው የምንፈልገው ነገር ይቀርብናል ስለሚመስለን ነው። ወይም በሌላ ቋንቋ ልናገረው እንዳትቀየሙ፣ ከኃጢአት ጋር ስለተዋዋልን ነው። ኃጢአትን መገላገል ስላቃተን ነው። መወሰን ስላቃተን ነው። ብዙዎቻችን ራሳችንን መስጠት የማንችለው፣ ለእግዚአብሔር ክብር ያለንን ነገር ማድረግ የማንችለው ውሳኔ መወሰን ስለሚያቅተን ነው። የእመቤታችን ቤተሰቦች ውሳኔ ወሰኑ። እግዚአብሔር ደግሞ ውሳኔያቸውን ተቀበለና ለልጃቸው የተትረፈረፈ ጸጋን ሰጠ። ዛሬ የተነበበው ወንጌል የእመቤታችንን ታሪክ የሚያስረዳ ነበር። ትናንት የነበራችሁ ከነበራችሁም ይሄ የሉቃስ ወንጌል ከምዕራፍ 1 ቁጥር 26 ጀምሮ እስከ 51 ድረስ የእመቤታችንን ምንነት የሚገልጽ ታሪክ ነው።
እመቤታችን ካደገች በኋላ ቤተ መቅደስ እንዳለች መልአኩ መጣና አንድ ነገር ተናገራት። ምን ተናገረ መሰላችሁ? ደስታን የተሞላሽ ሆይ ደስ ይበልሽ አላት። ደስታን የተሞላሽ ሆይ ደስ ይበልሽ፣ ደስ ይበልሽ፣ ምክንያት እግዚአብሔር ከአንቺ ጋር ነውና። ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና። እስቲ እንዲህ አይነት ምርጫ ቢሰጣችሁ፣ እንዲህ አይነት ምርጫ ቢሰጣችሁ የትኛውን ምርጫ ትመርጣላችሁ? አሁን እዚህ ውስጥ አንድ የሆነ እናወራ ነበር ከጓደኞቻችን ጋር ሆነን። ምርጫ ላቀርብ ነው። የትኛውን ትመርጣላችሁ? እኔ ጋር ናችሁ? ወንዶችም እየሰማችሁኝ ነው? ምርጫ ቢቀርብላችሁ የትኛውን ምርጫ ትቀበላላችሁ? $1 ሚሊዮን ደርሷችኋል። ቤት ትገዛላችሁ። አጨበጨበ እዚያ ታያለች። 1 ሚሊዮን ጆሯቸው የሚሰማው ሚሊዮን የሚለውን ነው። ነገር ግን ደግሞ እግዚአብሔር ከእናንተ ጋር ነውና በነፃ ደስ ይበላችሁ። የትኛውን ትመርጣላችሁ? አትናገሩ አደራችሁን፣ አታረጉትም። እንግዲያውስ እግዚአብሔር ከእናንተ ጋር ነውና ደስ ይበላችሁ። እንግዲያውስ እግዚአብሔር ከእናንተ ጋር ነውና ደስ ይበላችሁ። ይሄ የሚከፈልበት አይደለም። ይሄ በፍልስፍና የሚገኝ አይደለም። ይሄ ብዙ ቀን ትምህርት ቤቶች ሄዶ ፕሮጀክቶች ሰርቶ የሚገኝ ማርክ አይደለም። ይሄ እግዚአብሔር ለሰዎች የሰጠው ነፃ ስጦታ ነው። እመቤታችን ያገኘችው ይህንን ደስታ ነው ወገኖች። አንዳንድ ጊዜ ራሳችንን የማንመረምርበት ጊዜ ይመጣል። አንዳንድ ጊዜ ሕዝባችንም የምንንቅበት ጊዜ ይመጣል። ይሄ ሰሞን ራሴን የምወቅስበት ጊዜ ሆኖ አግኝቼዋለሁ። እነዚህ ወንድሞቻችን በጨካኞች ሲታረዱ ከዚያ በፊት ግብፃውያን ታርደው ነበር፣ ትዝ ይላችሁ እንደሆነ። ያን ጊዜ እየተናዘዝኩ ነው አሁን እንድትሰሙኝ የምፈልገው። ያን ጊዜ እኔ ምን እል ነበር? እህን ጊዜ ኢትዮጵያውያን ቢሆኑ ኧረ እባክህ ወንድሜ ነገር ያልፍ ነው ብለው ክደናል ብለው ንስሐ እንገባለን ይሉ ነበር ብዬ እናገር ነበር። ለካ የሕዝቤን ልብ አይደለም የማውቀው፣ ራሴ የማደርገውን ነው። ለካ እንደዚያ ያልኩት እኔ ብሆን ያን አደርግ ነበር ማለት ነው። እኛ ወጣት ሕፃናት ግን እኛ ወጣት እኔ እርግጠኛ ነኝ እኔ ያነበብኩትን መጽሐፍ አላነበቡም። እኔ ያለፍኩበትን የስነ መለኮት ትምህርት አልተረዱም። ነገር ግን አመኑ። እናም በጌታ ሆነው ሞትን እንኳን በደስታ ተቀበሉ። በእግዚአብሔር ሆነው ሞትን እንኳን ቅዱሳን እንደዚህ ናቸው። እመቤታችን ይህንን ነው ያደረጋት እግዚአብሔር በደስታ እንድትኖር እግዚአብሔር ከእሷ ጋር ሆነ። እናም ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና አላት። በቤተ መቅደስ ከእግዚአብሔር ጋር የእግዚአብሔርን ሐሳብ እያከናወነች ለእግዚአብሔር እየታዘዘች በእምነት ሆና በጸጋ አደገች። ቀጠለ። ወደ አራት ባህርያት በእመቤታችን ተገልጸዋል። እኛ ዛሬ ልናደርጋቸው የሚገባ የክርስቲያን ባህርያት ሊሆኑ የሚገባ የመጀመሪያው እንዳልኳችሁ ደስታና ሰላም ናቸው። ሰላም፣ ደስታ፣ ደስ ይበልሻል። ሁለተኛው መታዘዝና ባረኮት ነው። መባረክ፣ መታዘዝና መባረክ። መልአኩ እመቤታችንን ወንድ ልጅ ትወልጃለሽ አላት። ይሄ እንዴት ይሆናል ስትል ለእግዚአብሔር የሚሳነው የለም የሚለው መልስ ሲመጣ አሜን ብላ ታዘዘች። መታዘዝ ብቻ አይደለም፣ እግዚአብሔርን አመሰገነች። በጌታ ትደሰት ስለነበረ ምን አለች? ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። በጌታ መደሰት። አዎ፣ በጌታ የሚደሰት ሕዝብ የተባረከ ነው። እግዚአብሔር አምላኩ የሆነ ሕዝብ የተባረከ ነው። ወገኖቼ ገንዘብ ሊጠፋ ይችላል። ስልጣንም ሊሻር ይችላል። ብዙ ነገር ሊለወጥ ይችላል። በእግዚአብሔር መኖር ግን ለዘላለም ደስታ ነው። ክብርና ምስጋና ለእሱ ይሁን። ዛሬ ያንን እንድትመርጡ እፈልጋለሁ። ዛሬ ምርጫችሁ በጌታ መደሰት ይሁን። ዛሬ ልክ እመቤታችን እንዳለችው ጌታ ከአንቺ ጋር ነውና ደስ ይበልሽ እንደተባለ እግዚአብሔር ከእኛ ጋር ሆኗልና በስደትም እንኳን በሞትም እንኳን በረሃብም እንኳን በእስር ቤትም እንኳን በክፉዎች በመደፈርም እንኳን እግዚአብሔር ከእኛ ጋር ሆኗልና ደስ ሊለን ይገባል። አዎ ኃያላኖች አድመዋል። አዎ ብዙ ሰዎች መከራችን አላዩትም። አዎ ብዙ የሰብአዊ መብት ተሟጋቾች እንኳን ሳይቀሩ የእኔንና የእናንተን እህቶች እንባ አላዩም፣ ማየት ተስኗቸዋል። የእኛ ጌታ ግን አይቷል። የሐናንና የኢያቄምን እንባ እንደተመለከተ ዛሬ አይቷል። ጊዜ ብቻ ነው ወገኔ፣ ጊዜ ብቻ ነው። ነገ አንገታችን ቀና አድርገን የምንሄድበት ጊዜ ይመጣል። ነገር ግን ዛሬ እኔና እናንተ እግዚአብሔር ከእኛ ጋር ነው ብለን እንመንና ለእሱ እንታዘዝ። ስለዚህ ወገኖቼ አንድ ቃል ሰጥቻችሁ ልደምድም። ስንቶቻችሁ ነው ጌታ ከእኛ ጋር ነው የምትሉ? ለነገሩ እኮ ኢትዮጵያ የምትታወቀው ኢትዮጵያ እጆቿን፣ ሁላችሁም እጆቻችሁን ወደ ላይ አድርጉ። እግዚአብሔር ከኢትዮጵያውያን ጋር ነው። እግዚአብሔር የተዘረጉ እጆችን መለኮታዊ መልስ ሳይሰጥ አይመለስም። አዎ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ስለሆነ በመከራ ውስጥ እንኳን ሆነን ደስ ብሎን እንሄዳለን። ሞትንም እንኳን ቢሆን በደስታ እንቀበለዋለን። ክብርና ምስጋና ለእሱ ይሁን። የመከረን ያስተማረን አምላካችን ክብር ምስጋና ለእሱ ይሁን።
ኩቶ እግዚአብሔር ቅድሳቱ ነሲያነ ለዓለሙ ለዓለም። ወአንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወኢየሩሳሌም አግዓዚት እንተ በሰማያት። እናንተ ክርስቲያኖች፣ የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮን በሰማይ ባለች ነፃ በምታወጣ በኢየሩሳሌም ሰብስባችሁ ይህንንም የድንግል ማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን ምስጋና የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ ነፍሱን የሚያለመልም የመላእክትንም ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ አለ፣ ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማህበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማህበር፣ ድል የነሱ የሰማዕታት ማህበር፣ ቡሩካን የሚሆኑ የጻድቃን ማህበር፣ የተሾሙ የካህናት ማህበር፣ ትጉሃን የሚሆኑ የመላእክት ማህበር ወዳለበት ያግባችሁ። የፍጹማን ደናግልና የመነኮሳት ማህበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከእነርሱም ጋራ ታቦት ዘዶር ወዳለችበት ይህችውም እመቤታችን ቅድስት ድንግል ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀብን ጌጥ እናድርግ። እንግዲህ የሥጋ ንጽሕና ብቻ አይደለ፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ፣ ጌታቸውን ወደውታልና። የዓመፃ ማሰሪያን ሁሉ ያስሩ ይፈቱም ዘንድ እንደርሱ ያለ ስልጣንን የሰጣቸው። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋን የሰጠ አምላካችን እግዚአብሔር እንለምነው። ድንግል ሆይ፣ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ፣ በቤተልሔም ካንቺ የተወለደውን መወለድ በጨርቅ የተጠቀለለውንም አድግና ላህም በብርድ ወራት እስትንፋስን ያሟሟቁትን አሳስቢ። ድንግል ሆይ፣ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ፣ ከዓይኖችሽ የፈሰሰውን በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ፣ ራቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። አማልጂን። ጥፋትን ያይደለ ይቅርታን አሳስቢልን። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። አሁንም አብንና ወልድን መንፈስ ቅዱስንም እናመስግነው ወለዓለመ ዓለም። አቤቱ አምላካችን፣ በሕገ ወንጌል በአጹረ መስቀል በኪዳነ ቃል ጠብቀን፣ ከእመቤታችን ረድኤት በረከት አሳድርብን። በዓሉን በዓለ ፍሥሐ በዓለ ሐሴት አድርግልን። ከርሞን ጊዜ በሰላም ጠብቀህ አድርሰን። ወእግዚኦ አዕርፍ ነፍሳተ አእማቲከ ህንባበ ድንግል ወለተ ሚካኤልን ሀገረ ሕይወት መንግሥተ ሰማያትን አወርስልን። ሕፃናቱን በአእምሮ በጥበብ በሃይማኖት አሳድግልን። ከድንግል ማርያም ረድኤት በረከት እንድታሳድርብን አባታችን ሆይ ብለን እንማልዳለን።